ደስ የሚል ዝግጅት ላይ ነው የጋበዝከኝ። ልጅነቴን በጣም አስታውሻለሁ። ሀገረኛዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁኝ። እንግዲህ የቡሄ በዓል ሲመጣ ሁላችንም ጨፈረን ያለፍንበት ብዙ ታሪክ ያለን ብዙ ትውስታ ያለን ጉዳይ ስለሆነ ደስ የሚል ርዕሰ ጉዳይ መርጣችሁ እዚህ ላይ ስለጋበዛችሁኝ ደስ ይለኛል። እንደ ግሌ ብቻ ሳይሆን ደግሞ እንደ መላው የኢትዮጵያ ቡና ስፖርት ክለብ ደጋፊዎችም ጭምር ነው። ኢትዮጵያ ቡናዎች አውደ ዓመት ቢመጣ፣ ደስታ ቢመጣ፣ ሀዘን ቢመጣ እግር ኳስ ፈርጥነታችን ውጭ ደግሞ ጠንካራ ማህበራዊ ግንኙነት ያለንን፣ ለሀዘን ደራሽ ነን፣ ለደስታ ደራሽ ነን፣ ለሁሉም ነገር ፈርጦች ነን። ይሄን ደጋፊ ወክዬ እንደ አንድ ደጋፊ ተጋብዤ እዚህ ለመገኘት በጣም ደስ ብሎኛል። ስቴዲየም ሰሞኑን ጨፈራ አልነበረም፣ ዛሬ ጨፈራ።
ያው እንግዲህ ቡሄ የሁላችንም ባህል ነው። ልጅ ሆነን ብዙ ነገር ነው በቡሄ ያየ ነው። ተቆጥተናልም ተገርፈናልም፣ ያን ተደብቀን ብዙ ነገር አድርገናል። ለዛው ማስታውሰው አንድ ወያኔ ሁሌ ገንዘብ ያዥ የነበረ ልጅ ነበር፣ ሁሌ እየደበደበ በእድሜ ቢበልጥ እና እሱ ትዝ ይለኛል። እኔ መቼ ነው የሚይዘው ነበር። ስቴዲየም ተዘግቷል። ዛሬ ደግሞ ቡሄን በሀገረኛ ፕሮግራም
እናከብረዋለን።
ደስ ይላል። ወደ ኋላ መልሶ ሌላ ትዝታ ውስጥ ይከታል። በጣም ደስ ነው የሚለው።
ቡሄ ብዙ ትዝታ አለ። ያው የካታንጋ አስጨፋሪ ነኝ።
እዚህ ቦታ ላይ በመሳተፋችን የዚህ ዝግጅት አካል በመሆናችን በጣም ደስ ብሎናል እና በዓላችን ከመንፈሳዊም ከባህላዊም አኳያ ትልቅ የሚከበር በዓል ነው። ችቦ አለ፣ እንደገና ጅራፉ አለ፣ ጭፈራው አለ፣ ሁሉንም ነገር ያካተተ በዓል ነው እና ሊጠፋና ከትውልድ ሊርቅ የማይገባ ነው። ይህንን ነገር አስታውሳችሁ ራሱ እንደዚህ በዚህ ሰዓት ላይና በዚህ ፕሮግራም ላይ መገኘታችን በጣም እድለኛ
ልዩ ስሜት ጭሮብሃል። በልጅነት ኳስ ተጫውተ አልተመዘለብክም? እነማዬ መቼም ጭቃ ስንሆን ተመዝልገናል። ብዙዎቻችን።
በተለይ ትምህርት ቤት ሲዘጋ ክረምት ስንጫወት ያው ምላሳችን ብቻ ነው ጭቃ ማይነካው፣ ዱላና ግርፊያው በቃ የተለመደ ነው። አንዳንዴም ወንዝ ወርደን ታጥበን እንመጣለን። እኛ እዛ ኦሎምፒያ ነው ሰፈራችንና ቀበና ሄደን ሁሉ ተጣጥበን የምንገባበት ወቅት አለ እና ብዙ ገጠመኞች አሉ በኳሱ።
ብለን ደግሞ በደንብ እናወራለን።
እናወራለን።
የቡሄ ትውስታ ደስ የሚል ሁላችንም ተቀሳቅሰን ጠዋት አብረን የምንጨፍራቸው ነገሮች፣ ሌላ አካባቢ ሄደን የሚፈጠሩ ነገሮች ምናምን በጣም ብዙ ትውስታ አለ። የቡሄ።
ውሻ አባሮሽ ያውቃል?
እኛ ውሻ ሳይሆን ያው ካለሰፈራችሁ መጣችሁ ተብሎ የዛ ሌላ ሰፈር ሄደን ስንጨፍር የሌላ ሰፈር ሰዎች ነው የሚያባሩ። እኔ ከኳስ ጨዋታ ቅንድቤን ነው ብዙ ጊዜ የማይነካኝ
እንጂ የማይነካሽ ነገር የጭቃው ዓለም ይነካሻል።
የጭቃው ዓለም እንዳለ እኔም መሬት ላይም ስለሚመቸኝ ብዙ ጊዜ ሸርታትም
ሀገራችንን ሰላም ያርግልን፣ ክለባችንን ያጠንክርልን፣ የተወለዱ የሚያድጉበት፣ ሽማግሌዎች የሚጦሩባት ሀገር ትሁን። ዘረኝነት፣ መከፋፈል ይጥፋ። ኢትዮጵያ ሀገራችን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። እኛ እዚህ የተሰበሰብነውን ደግሞ የዓመት ሰው ይበለን።
እግዚአብሔር ይስጥልን። እንዲህ ለተሰባሰብን ለቡሄ ደግሞ በበዓሉ ቀን ሁላችንም ለዚህ ክብር ያብቃን። ሀገራችን ሰላም ትሆን። ሁላችን የምንወዳትን ሀገርን ሁላችን ከነችግራችን ተፋቃቅርን ይቺ የምንወዳትን ኢትዮጵያን እንጠብቃት። በእኔ ጎደለ ድንግል ማርያም ትሙላ።
ቡና ተዋዘ።
ሆያ ሆዬ።
መጣና ባመቱ ኧረ እንደምን ሰነበቱ መጣና ባመቱ ኧረ እንደምን ሰነበቱ ሆያ ሆዬ ሆያ ሆዬ ማነው ቤት ገብዬ ከዛ የገብራራ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እንዲሁ እንዳላችሁ እያችሁ እንዲሁ እንዳለን አይለየን። ወራ ጫወራ እርግብ ስትነሳ ዳቦ አንሳ፣ እርግብ ስትቀመጥ ዳቦ ዘመን የወለዱት ይፋፋ የሰራችሁት ይፋፋ የወደግ የወደግ የወለዱት ይደግ።
ቡና ስፖርት ክለብ ከሚታወቅባቸው ሀሳቦች መካከል የተጎዱ እናት አባቶቻችንን መደገፍ ነው።
አሉ አሁን የቡና ደጋፊ ሆነው አሁን ችግኝ ተከላው ሲሄድ በጣም የሚገርመኝና የሚደንቀኝ ነገር አየሁ። ቀራኒዮ ሺ ደበሌ አካባቢ የሚኖሩ የቡና ደጋፊዎች እነ ቴዲ ቡናማ የሚባሉ ልጆች አሉ። እነዛ ልጆች የዳሁን ቤት እንዴት እንደሚያስተዳድሩ ብታቅ ኖሮ በቃ ትገረማለህ። የሰፈር ወጣት ፍራንክ ያለውም የሌለውም በሳምንት አንዴ ጫማ ይጠርጋል። ለገቢው ጫማ ይጠርግና ያቺ ጫማ የሚጠርጋትን ፍራንክ የድሃ ቤት ነው የሚሰራበት ፍራንኳ ማለት ነው። መጀመሪያ ጫማ ሲጠርጉ ስናያቸው እኛ ለዚህ ዓላማ የሚውል አልመስል ምንድን ነው ብለን ነበር። ከዛ በኋላ ግን የራሳችን ጓደኞች ነን ይሄን አናውቅም ነበር።
የቡና ደጋፊ ሆኖ
የቡና ደጋፊዎች ናቸው። አዎ፣ አንድ ሰው ጫማ እየጠረገ በቃ የሚሰሩት ስራ ልብ የሚነካ ስራ ነው። እንደዛ ዝቅ ብለው ሰርተው እነሱ ዝቅ ብለው ሰው ከፍ የሚያደርጉ ልጆች አሉ።
መልካም በሚባሉ ነገሮች ላይ ግንባር ቀደም ነው የኛ ደጋፊ። አያት ከዚህ በፊት ታማ ኩላሊት case በአንድ ወር በምናምን ጊዜ ውስጥ የተገኘው ገንዘብ ትልቅነታችንና ተሳትፏችንን የሚያሳይ ነውና ግለሰቦችን የተጎዱ ሰዎችን ደርሶ አይዟችሁ በማለት በበጎ ነገሮች ውስጥ ግንባር ቀደም ነውና በዚህ ያኮራል። የቡና ደጋፊ መሆን በራሱ ያው መሰጠት ነው፣ መታደል ነው።
ለችግረኛ ቤተሰብ ልጆች ዩኒፎርም እናሰፋለን፣ ደብተር ሰብስበን ደብተር እንለግሳለን። አገራዊ በሆኑ አጀንዳዎች ላይ፣ አገራዊ ሲሆኑ አጀንዳዎቹ ደግሞ አዎንታዊ የሚሆኑ ለሕዝብም ለሀገርም የሚጠቅሙ አጀንዳዎች ላይ በሙሉ ከፊት ነን ያለ ነው በሁሉም ነገር። በነገራችን ላይ ይሄ እንቅስቃሴ በዚህ በአዲስ አበባ ውስጥ ብቻ የተወሰነ አይደለም፣ በሌሎች ክልሎችም ከሀገር ውጭም ጭምር ነው የሚከናወነው። ለምሳሌ በሀገር ውጭ ደጋፊዎችን በመሰብሰብና ብዙ ደጋፊን organize አድርጎ በመያዝ ረገድም ኢትዮጵያ ቡና ቀዳሚ ነውና በተለይ በመካከለኛው ምስራቅ አካባቢ በተባበሩት አረብ ኤሚሬቶች ያለን base በጣም ጠንካራ base አለን። ሰሜን አሜሪካ በጣም ጠንካራ base አለን። አውሮፓ በጣም ጠንካራ base አለን። የመላው ዓለም ማለት ትችላለህ። ተጽዕኖአችን በጣም ከፍተኛ ነውና label ሁሉም ነገር በቃ በዚህ ነው የምትለው አይደለም።
ተወዳጅ ዝነኛው ክለባችን አርማችን ኢትዮጵያ ቡናችን ተወዳጅ ተመራጭ ክለባችን አረንጓዴ ወርቅ ሀብታችን ኢትዮጵያ ቡናችን ነው ጨዋታ ቡና ለኳስ እርካታ ቡና ኢትዮጵያ ቡና የኛ የኛ ለማታ ቡና የትም ቦታ ቡና ኢትዮጵያ ቡና የኛ የኛ የኳስ ጥበበኛ እሱ መለኛ ነው ዘበኛ ሁሉ ሰው ኃይለኛ ቡና ቡና ገበያ አደገኛ በሰላማዊ ውጊያ በስፍራ ስፍራ ኢትዮጵያ ቡና ጎል የሚያገባ ጎል የሚሰራ ሁሌም የሚያኮራ ኢትዮጵያ ቡና ጎል የሚያገባ ጎል የታለ ጎል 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 አፋቷ ጎል ጎል
ቢመጣ አይችላቸው፣ ድንቅ ነው ጨዋታቸው፣ ቅንጅታቸው ህብረት ነው መለያቸው መታወቂያቸው። አምነን በችሎታቸው ስለ ፍቅራቸው ቡና ገበያ ብለን ዘመርንላቸው።
ያው እንግዲህ ቡና እንዳልከው 1987 ላይ
በየት በኩል ነበር የምታስጨፍረው?
እኔ ማስጨፍረው መጀመሪያ በቀይ መስቀል በኩል ነበር። ከዛ ድምፄ ታይቶ ተፈትኜ ይችላል የሚችል ልጅ አለ ተብዬ ለብቻዬ ነበር፣ እኔና ዘነበ ነበር የምናስጨፍረው።
ነፍሱን ይማረና።
በቀይ መስቀል በኩል ነበር። ከዛ በኋላ ኑ ታምር ስሩ ተብለን የት ሄድን? ሚስማር። ከሚስማርም በጣም ያስጨፈርን የስራ እድገት ተብሎ ወደ ጥላ በድምፅ እየታየ ነው። እነዚህ ገና ስትጀምር ካልቻልክ በኩርኩም ሁሉ ትመታለህ። ዝም በል ነው የምትባለው።
ዋስዬ ቤቢሻ ስልክ ጥሎ አሉ፣ ስልክ ጥሎ ሊያለቅስ ሲል የሆነ ገጠመኝ አለው አሉ።
ማስሬ ነው። ገብርኤል ሄደን ሐዋሳ ገብርኤል ስልክ ጥሎ ሊያለቅስ አይኑ ጋር ቅርብ ሆነ። ትልቅ ስልክ በጥልፍ አይለቀስም። ዝም ዋጥ ነው ያደረገው። ጥልፍ አድርገማ አታለቅስም ማለት።
እኔ ሌላ ገጠመኝ አለኝ። 2002 አዳማ ላይ ተጫውተን ያ ሁሉ የኮብልስቶን አሞራ አሞራም ያለ ኮብልስቶን የተወረወረብንና አንድ ሞሪኖ የሚባል ጓደኛ አለን እና እንደ ድንገት እሱ ጀርባ ላይ ነው ያረፈው አንዱ ድንጋይ እና ዞሮ ሳየው በጣም ትልቅ ሆነበት ድንጋዩ እና ለዚህ ፕሪሚየር ሊግ ይሄን የሚያህል ድንጋይ ይወረወራል እና እሸቴ ስራ ውሎ ምሳቅ አስሮ በዚህ በጃኬት ነበር የሚይዘውና እና እንዲህ የሮጥን ያው ስቴዲየም በሩ ስለተዘጋ በቃ ዞር በሉ ብሎ ፖሊስ ሲያባርር ለካ እንትኑ ጎማው አርፏል ምሳቋን እና ኳ ሲል መኪና መስሎናል። አይ የኔ ምሳቃ ነው ሩጡ ይላል እና ትንሽ ዱላው ጠንከር ብሏል መሰለኝ። አሰሩኝ እንዴ አሰሩኝ እንዴ ይላል።
እኔ በዚህ ከተጀመረ ቀር ዋሴ ያው የቤቢን ብነግረን ደስ ይለኛል። ትልቅ አሁን ትልቁን ስልክ ሳይገዛ የበፊት የትንሿን ጥሪ ስልክ ቢነግረን።
በስመ አብ፣ እንደሱ አይነት ስልክ አይቻልም። ሲጠራ ራሱ አንጀት ቅድም አንጀትን ብልት ነው የሚያደርገው። ከዛ በኋላ የሆነ ቢሮ ስንሄድ እንትን ድምፁ ስለሚያስጠላ silent አድርገን ብለህ ነው ቁጭ ብለን ቢሮ ውስጥ ሰውየው እያዋራን የእሱ ስልክ ሲል ሰውየው ድንግጥ በቃ ውጣ ተብሎ።
የኢትዮጵያ ቡና ተጫዋች ኤልያስ ማሞ የእሱን ሰርግ ሰርቼለት ነው ከሰው እኩል አይፎን ሰጥቶኝ ይኸው ተደናብሬ።
ማስሬ ነው። ከ church መልስ ተዋጣና ስልኩ ተገዛለት። ፍቅሩ ይሄ ነው። ድቡ ድቡ ይባል ተባልና ስልኩ ተገዛለት። ቀጭን ነች አለየው ዘግዝቆት ድምፁ ባፌ መጣ ይላል።
አባይ ጎብኝተን ስንመጣ ያው የገጠመን ነው እና እየመጣን ኬላ ጋር አስቆሙና ቆይ እዚህ ጋር ታጅባችሁ ነው የምትሄዱት፣ ሽፍቶች ስላሉ ታጅባችሁ ነው የምትሄዱት ተብለን እየሄድን ነው። ከዛው ነብዩ ላዳ ሳጅን አለ። እየሄድን ሁሉም ደንግጧል ይሄ ነገር ሲሰማ። ከዛው ልክ ወደ ከተማ ልንገባ ስንል አንድ ገበሬ ከቤቱ ሲወጣ ነብዩ ላዳ አየውና ተኮሰ ሲል መኪና ውስጥ ያለው ሰው ጠቅላላ ለጥ ሲል ሳጅን ሰውየው ከቄው የት ሂድላ ሙሉ መኪና ያለው ሰው ተኛ።
ቤቢ ደግሞ ስጋ ቤት ገባና ግማሽ ስጠኝ አለው። ከዛ ግማሽ 150 ብር ነው አለው። ኧረ ውድ ነው እንዴት ነው? በቃ አትከራከር፣ እንዲህ እየተከራከርክ አይስማማህም። የምትበላው የምትበላ ከሆነ ብላ፣ ሩብ ደግሞ ስንጀምር ወይ ሌላ ጊዜ አለው። አይ ግማሽ መብላት ፈልጋለሁ አለ። ከዛ የማይረባ ስጋ መጣለት፣ አስቀየረ።
የሆነ ሰዓት መብራት ጠፋ። ከዛ ሮጦ ስጋ የጨመረ መስሎ ሳምባ ጨምሯል ለካ። ከዛ ልክ መብራት ሲመጣ መስኮቱ ጋር ሲሄድ 150 ሲያወጣ አይደለም ሂሳብህ 160 ነው፣ በጨለማም ሳምባ አውጥተሃል ከውስጥ።
በእንግሊዘኛ ዙሪያ ከባህር ዳር ቤቢሻ የቡናን ደጋፊ በሙሉ guide አድርገዋል የሚባል
Guide ሙሉ ሙሉ ፍቄ ምስክር አለ፣ ቪዲዮ መረጃ አለ። እኔ ይኸውልህ ሙሉ ፈረንጆችን እያስተነተንኩ ቡና በእንደዚህ ዓመተ ምህረት 92 ምናምን እያልኩ በቃ።
ቱሪስት ቦታ ብቻ አይደለም። እንትንስ ያ ምንድን ነው መጨፈሪያ ቤቱ?
እንትና አምሳለ ምትኬ ቤት።
አምሳለ ምትኬ ቤት ከእንደገና ደግሞ ጨጨው።
ጨጨሁ እዛ ሁሉ እኔ ነበር ማስተርጎም።
በፈረንጅ
አሉ አሉ። ገና ፈረንጅ ከርቀት ሲመጣ ሽንታቸው የሚወጥራቸው ሰዎች አሉ። ሂሳብና ፈረንጅ የሚፈሩ ሰዎች አሉ። ለሁለቱም ሽንት ቤት ይሮጣሉ።
በቋንቋ እኮ በቃ ቡና ገበያ በሄድንባቸው እንትኖች በአረብኛ ጭምር ጨፍረን
መዝገበ serious በእንግሊዘኛ ስቴዲየም ውስጥ የሚጨፈር አለ። I know አኬ you wanna wanna be እና ውሻ አለኛ ግቢ እናንተ ግቢ የለም the free country, this is America፣ እኛ እንሄዳለን ነገ ደቡብ አፍሪካ።
Yes ይላል።
I know አኬ be wanna wanna be ውሻ አለኛ ግቢ እናንተ ግቢ የለም። The free country, this is America፣ እኔ የሚሄዳለው ነገ ደቡብ አፍሪካ። I know አኬ be wanna wanna be። ይህን ያህል እውቀት የተሸከምኩ ሰው ነኝ። This is America ማለት ብዙ ሰዎች ስደትን ይመኛሉ። እኛ እዚሁ አሜሪካችን ነው በቃ። እኛ አሜሪካ እኛ ስደት የምንፈልግ ሰዎች አይደለን።
ወይና በል የወይና በል ፍየል አትረዱ የወይና በል ያልበል አንድ ሁለት የወይና በል እንደምነሽ ቡና የወይና በል ስንቱን ያየንበት የወይና በል የሚበሉ ብሉ የወይና በል የሚጠጡ ጠጡ የወይና በል እኛ በምንወደው የወይና በል በቡና እንዳትመጡ የወይና በል ሰባ ደረጃው ላይ የወይና በል ሰባውን በላለን የወይና በል 6 ኪሎ ሄዳ የወይና በል ስድስቱን በላለች የወይና በል 5 ኪሎ ሄዳ የወይና በል አምስቱን በላለች የወይና በል።
በሙዚቃዎቻችን ላይ ወደ ስቴዲየም ሲመጡ ድምቅ ያደርጋሉ። ኢትዮጵያ ቡና በዚህ ደግሞ ቀደምት ነበረ።
አያኦሌ ጨምበላ ውላሌ፣ አያኦሌ ጨምበላ ውላሌ፣ አያኦሌ ጨምበላ ውላሌ፣ አያኦሌ ጨምበላ ውላሌ፣ ጨምበላ ውላሌ፣ ጨምበላ ውላሌ፣ ጨምበላ ውላሌ፣ ያነሾ ያና ያነሾ ያና አቡልዬ ያና ያና ደጋፊው ያና ኮሚቴው ያና ያነሾ ያና አሹጌዴ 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 ያመገዛለሁ ሱሪ ገዛለሁ ወድሻለሁ ማነሾ ያና ያና ያነሾ ያና።
ሀያ ናቸው ሀያ ሀያ ናቸው ሀያ ናቸው ሀያ ናቸው ሀያ ሀያ ናቸው ስንት ናቸው ስንት ናቸው ስንት ናቸው?
ቡና እኔ እንጃ ምን ልበል፣ ወይ ገልጸ ማገልጸው ነገር ነው፣ ወይ ትተህ ማትተወው ነገር ነው። በቃ ውስጤ የተሰረጸ ነገር ነው። ምንም ማድረግ አልችልም። የትኛው ዋንጫ ኖሮ ነው የትኛውም ስኬት ሳይኖር አሁንም ደጋፊው አለ። ጭራሽ እየባሰ እየበዛ ማለት ነው። እኔ አሁን ተው ብትለኝ አልተውም መቼም።
ብዙ ሰው ከውጭ ሆኖ ያለ ሰው ኳሱን የማያውቅ ሰው ምን እንደሚያስብ ታውቃለህ? እኛና ቅዱስ ጊዮርጊስን እንደ ጠላት አድርጎ ነው የሚያየው። እኛ ማለት በጣም የምንዋደድ ሰዎች ነን። እኛ አይደለም እየጣላን ያለ ነው፣ ያልገባው ሰው ነው እየጣላ ያለው። እኔ ጋር ለቅሶ ሲመጡ የቅዱስ ጊዮርጊስ ደጋፊ በዚህ የቡና ደጋፊ በዚህ ሆኖ አንድ ዓላማ ነው ያራምደው። ያን ያገናኘን ስቴዲየሙ ሰው በምንድን ነው የሚረዳን? አሁን በጣም ብዙ ሰው መንገድ ላይ የሚገርመኝ የቅዱስ ጊዮርጊስ ማሊያና የቡና ማሊያ አድርጎ የሚሄድ ሰው ሲያዩ መንገድ ላይ እንደ ታሪክ አድርገው ነው የሚያዩት። ፎቶ ያነሱታል። እኛ የተዋደድን ሰዎች ነን። እኛ ከስቴዲየም ከወጣን በኋላ አብረን ነው የምንበላው፣ አብረን ነው የምንጠጣው። አንድ ቤተሰብ ነን።
በእኔ መረዳት እንደዚህ አይነት ፍረጃ የሚፈረጁ ሰዎች ስቴዲየም መጥተው የማያውቁ ሰዎች ናቸው። ውዱ ደጋፊያችን ዘነበ ሀዘን ላይ ቀብሩ ላይ በጣም በሚገርም ሁኔታ ያ ሁሉ ስንት መቶ ሺህ ህዝብ ሲገኝ የቡና የጊዮርጊስ አልተባለም። የጊዮርጊስ ደጋፊዎች የጊዮርጊስ ማሊያ አድርገው ነው ለዘነበ ቀብር ክብራቸውን የገለጹት መጥተው። የሆነ ነገር ሲደረግ የቅዱስ ጊዮርጊስ ደጋፊ ስለሆነ ተብሎ የለም። የቡና ደጋፊዎች ናቸው ልጁ ገንዘብ እንደሚያስፈልገው አስተባብረው ውጪ ሄዶ እንዲታከም የሚያደርጉት። የጊዮርጊስ የቡና የሚባል ነገር የለም እኛ ውስጥ። ለችግራችን ደራሽ ነው። ሀያ ስትታመም የኛ ልጅ የጊዮርጊስ ደጋፊዎች ናቸው። ከኮሚቴ ዋና አስተባባሪ የነበሩት የጊዮርጊስ ደጋፊዎች ናቸው።
ከምር በጣም ነው የወደድኩላቸው እና እኔም በዚሁ አጋጣሚ የምንም ደጋፊ ስላልነበርኩ ዛሬ ተቀላቅያለሁ።
ያው እንደ ብዛታችንም አንጻር 8 ሚሊዮን ምናምን ገደማ ነበርን። አንቺ አንድ ስጨምሪ
አመሰግናለሁ።
እኔማ ሰብለ የፈተለችው የሸራሪት ድር አስመሰለችው ሸማኔ ጠፍቶ ማርያም ሰራችው። ለዚሽ ለማርያም እዘኑላት፣ ዓመተ መንፈቅ አክብሩላት። ሆያ ሆዬ ጉዴ ማታ ነው ልማዴ።
ሆያ ሆዬ ጉዴ ማታ ነው ልማዴ።
እዚህ ማዶ አንድ መኪና፣ እዚህ ማዶ አንድ መኪና፣ የኔማ ማሴ የለውም ጤና።
መጣና በመላ ሙሙን ልንበላ፣ መጣና በመላ ሙሙን ልንበላ፣ ነበረ ነበረ የወንዜ ነበረ ሊሰጠኝ ነበረ ነበረ ሳይመነዘረ ሳቢሳ ጠላት ይበሳል አሮጌ ጣሳ ሳቢሳ ነበረ ነበረ የወንዜ ነበረ 5 ሳንቲም ያለው ነበረ አይባልም ድሃ ነበረ ከቦኖ ይቀዳል ነበረ አምስት ባልዲ ውሃ ነበረ።
ክቡራን ተመልካቾቻችን እንግዲህ የተግባር ጥያቄያችን በዛሬ በኢትዮጵያ ቡና ስፖርት ክለብ ደጋፊዎች የሚሰራ ቆንጆ ጅራፍ ይኖራል ብለን እናስባለን። በመደዳ በጠረጴዛቸው ነው እየተወዳደሩ ያሉት።
የማስሬ ልምድ በጣም ከፍ ያለ ነው።
ጭራሽ በልጥ ያለ ሁኔታ።
የሚገርም ነገር እንደ ሹሩባ ጀምሮት
ይሄ መሀል መሀሉ መኪና ገጭቶ
ኤስ ማስሬ አረዚ።
ወፍሮ ነው፣ ተስማምቶት ነው።
ምሳ በልቶ ነው።
በማን እጅ ነው የሚሰራው?
እሱ ከታችሁት እንዴ?
አሁን ይሄ እኮ እንደውም ጊነስ ላይ መመዝገብ አለበት። ዲያስፖራ እኮ እንትን መስራት አይችልም። ዲያስፖራ አይችልም መስራት።
መቁረጫ ስጠን፣ መሀል ላይ ተዛባል።
መሀል ላይ ተዛባል፣ መቁረጫ ታስቧል። እዩ የእነሱን ቡድንን
ቆይ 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 ቆይ።
ቆይ ቆይ የኛ ይሆን
አሁን የነ እዩ ቡድን ይሄ ድምፁን በ speaker ይከፈትላቸው፣ በምን ይከፈት? አይ አላውቀውም። ክቡራን ተመልካቾቻችን እንግዲህ
ስማ power አለው የኛ ሲጮህ ቀስ ብለሽ።
ድርሻ በዚህ አዎ የታችኛው
እኮ ቀለበት መንገድ ነው የሚመስለው።
Highway ነው።
ግን ለ safety ነው፣ speed brake ስለሆነ።
ፍርዱን ለመስጠት ያክል ሁላችንም እርግጠኛ ነኝ ይሄኛው አንደኛ እንደወጣ እምነታችን ነው። ያኛው ቡድን ግን ጊዜው ይራዘምልንና እስከ መስቀል እናደርሰዋለን ብሏል።
ቡና ብሔር፣ ዘር ምንም የማይለየው ቡድን ነው። ስለዚህ እዚህ መሀል ላይ የቡናን image ለማጥፋት የቡናን ማሊያ ለብሰው ስራ የሚሰሩ ሰዎች ስላሉ ስራ እንውጣ ብለው ልብሱን ለብሰው የሚወጡ ሰዎች አሉ። እነሱን እኛ ከፖሊስ ጋር ሆነን አዲስ ዓመት ላይ ትልቅ ስራ ለመስራት በሀገረኛ ፕሮግራም ፊት ቃል እገባለሁ። አመሰግናለሁ።
የምትወደውን ነገር እንደማቆሸሽ ማለት ነው። ይሄ እነሱ እያቆሸሹት ነው ቡና ገበያ እና እነሱን ቶሎ ብለን ለማጥፋት ብንፈጥንባቸው ያሰቡትንም ሰዎች ታስቀራለህ፣ በዚህ ውስጥ የተሰማሩትንም ደግሞ ከዚህ ውጭ ታደርጋቸዋለህ። አጸያፊ አይነት ድርጊት አይደለም። ትንሽ ነገር እንዲያጠቃው አንፈልግም።
አሁን ለኛ ለጀርባ አጥንት እኛን ወደ ፈለጉት መንገድ ሊመሩ የሚችሉት ልጆች አሉ፣ የሚጽፉ ልጆች አሉ ፌስቡክ ላይ እንደነ ያሬድ እንደነ ጂሚ ካታንጋ፣ ቴዲ ቡና በጣም ብዙ ናቸው። የሚቀጥለው አመት ደግሞ እነዚህ ሰዎች ከነሱ ትልቅ ነገር ነው የምንጠብቀው። እነሱ አስተዋጽኦ አላቸው እዛ ጋር ደጋፊውን የመምራት ትልቅ ሸክም ተጥሎባቸዋል። ያን ሸክም እንዲወጡት አደራ አደራ እላለሁ።
ክለቡን ስወደው ቡናን ስወደው ምንም ነገር አግኝቼ አይደለም፣ ምንም ነገር ተጠቅሜ አይደለም። ግን እንደዚህ የምወደው ስንትና ቅድም ብዙ መስዋዕትነት የከፈሉ ሰዎች አሉ። ነፍስ እስከ ማጥፋት እስከ ጠፋ እስከ መሞት ድረስ፣ ብረታቸው 50 ዓመት እግራቸው ውስጥ 50 ዓመት ድረስ የሚቆይ ብረት የሚገባበት ይህን ክለብ በእንደዚህ አይነት ተልካሻ ሰዎች እንዲሰደብ ማድረግ የለብን እና ቀጣይ ዓመት ሁላችንም የሁላችንም የራሳችን የአስተባባሪ ብቻ ስራ አይደለም፣ የደጋፊው ማህበር ብቻ ስራ አይደለም፣ የሁሉም ሰው የሰፈሬ ልጅ የሚባል ነገር የለም፣ አውቀዋለሁ ምናምን የሚባል ነገር የለም። ከፖሊስ ጋር ከህግ አስከባሪዎች ጋር አንድ ላይ ሆነን የምንሰራው ነገር ስለሚሆን ሁሉም ሰው ኃላፊነቱን የሚመጣበትን ዓላማ አውቆ ወደ ስቴዲዮም የሚመጣ ባይ ነው።
ሁሉም የቡና አምባሳደር ነው። ይሄ ግዴታ ይሄ የመንግስት ወይ ክለቡን የመሩት ሰዎች ክለቡ የሁላችንም ነው። አስተዳደር ላይ ያሉት ወይ ደጋፊ አመራሮች የነሱ የሁሉም ነው ይሄ ክለብ። ስለዚህ ሁሉም ለዚህ ነገር ሊሳተፍ ይገባል እና የስፖርት ቦታዎች መንገዶቹ በሙሉ በቃ እንደ ስፖርት ስፖርት የሚሸቱ መሆን አለባቸው። የጸጥታውም ደስ የሚለውን መንፈስ የዛ አጋር ሆነ ስፖርቱን ልንታደገው ይገባል። ይሄ ነገር እንዲሆን ለትውልድ ደስ የሚል ነገር ሰርተ ማለፍ ስላለብን የሁላችንም የስራ ድርሻ ነውና ግዴታችንም ጭምር ነው።
ቤቢ ካታንጋ ላይ ነው እና ሰፈር ቤተሰቦቹን ስራ አስቸገራቸው ሰርግ ከመጀመሩ በፊት። ከዛ መንጃ ፈቃድ አውጥተው ላዳ ሲያዙት።
ከዛ ያው ባንዳሁኑ እንግሊዝኛ አይችልም ነበር። አሁን የሰርግ ከጀመረ ከዛ የሆነች ላዳዋ በጣም እንትን ክርክስ ያለች ነው፣ ወደ ውስጥ አትገባም። ከዛ ፈረንጁ አለው አስገባኝ ወደ ውስጥ ሲለው ወረደና ድንጋይ አነሳሳና ትንንሽ ድንጋዮች ወደ ውስጥ ይሄ አለ እንደማለት ነው። ፈረንጁ አልገባም፣ ወርዶ ሄደ። ወደ ውስጥ አልገባም ድንጋይ አለ።
ማስሬ ነው። የሆነ ቦታ ሄደን በላን በላንና ያው ራሱ ገና ሳልጀምሮ ይስቃል። እኔ ጋር ፍራንክ ይኑር አያውቅ፣ እሱ ጋር ፍራንክ ይኑር አያውቅ። ሂሳብ bill ሲመጣው ምን ቤት እንደገባን ፈጣሪ ይወቀው። ሺ ምናምን ብር መጣ። ከዚህ በኋላ ይሰሩኛልና 100 ብር አስቀምጦ ወጣ። እችን ቀን መቼም ማረሳት ከየት እንዳመጣናት ያችን ፍራንክ ከየት አምጥተን እንደከፈል ነው።
የድግስ ዕለት by the way እኔ 100 ብር ሰጠውኝና 100 ብር እኔ ደግሞ እዛ በጣም የሆነ የጥላሁን ሲዘፍን ሰምቼ ልሸልም ሄጄ ዘፋኙ ጋር ነበሩ እና እሱ መጥቶ እኔን ሳመኝ ዘፋኙ መስየው። አይ እኔ ነኝ ልቀቀኝ ብዬው።
ከዚህ አንድ የተረሳ ነገር አለ። ያው እኛ ጨዋታው ላይ አልነበርንም፣ ግን ያው በሰሚ ሰሚን የሰማነው ሰው ምግብ ቤት ገብቶ በየአይነት እንዴት እንደሚታዘዝ ግራ የገባው ሰው አለ። በእንግሊዝኛ ሳውዝ አፍሪካ ላይ ማለት ነው። ስለ እሱ ታሪክ ትንሽ ብናቅ ደስ ይላል።
6 ዓመት ከምናምን ላይ ነው እንደገባን ነው ሳውዝ አፍሪካ አበሻ ቤት ገባን። በሱ ፍቃድ ይባላል ጆሃንስበርግ ዋናው ከተማ ላይ ያዘዝነው ጾም ነበር። የሄድንበት ወቅት ጾም ስለነበረ በየአይነት ታዘዘ መጣ እና በጣም የተመቸን አልጫው ምግብ ነው። ማን አልጫ ይበል በእንግሊዝኛ ነው አዎ፣ waiter ኡ ጥቁር ነው የሚያስተናግደው። ማን አልጫ ይበል ዝም አሉ። አልጫው ሲመች ይላል ያወራል። ከዛ እኔ ነኝ ትንሽ የምሞክረው bring yellow yellow በዛ ምክንያት እንደዚህ ብዬ በልተው ጠጥተው ወጥተዋል።
ግን ያቺን ለማምጣት 2 ሰዓት ነው 3 ሰዓት ምግቡን ይዘው ተቀምጠዋል።